በተለይ 4 ኪሎ በአፋጣኝ ይሄ የቀሩትን ተስተካክሎ ደግሞ አሜሪካን እንድትሆን እንፈልጋለን።
እችን ሶስት ከተማ ቢያንስ ቢያንስ ሁለት ከተማ ለማድረግ አፍርሶ የመገንባት ስራ ያስፈልጋል። አማራጭ የለውም።
በዚህ መነሻነት የመዲናችን አዲስ አበባን ገጽታ ለመቀየር ጉዞ ቀጠለ።
በከተማችን ውስጥ የመልሶ ማልማት ስራዎች ከተጀመሩ ወደ 7-8 ዓመታት እያስቆጠሩ ነው። የመጀመሪያው መልሶ ማልማት ያው ከዚህ ቀደም በ1995/96 አካባቢ የካዛንቺስ አካባቢ የጀመረ ሲሆን እንደ አራዳ ክፍለ ከተማ ስናይ አራዳ ላይ የባሻ ወልዴ ቁጥር 1 የምንለው 2002 2003 አካባቢ የተጀመረ የመልሶ ማልማት ፕሮግራም ነው።
ወይ አዲስ አበባ ወይ አራዳ ሆይ፣ ወይ አዲስ አበባ ወይ አራዳ ሆይ።
አደረች አራዳ፣ አደረች አራዳ፣ የኔ ብርቱካን የኔ ጽጌረዳ፣ አደረች አራዳ።
በአራዳ ክፍለ ከተማ ውስጥ 70 ያህል ታሪካዊ ቤቶች፣ 6 ሙዚየሞች፣ 7 ታሪክ ተናጋሪ ሐውልቶች፣ ከ12 በላይ ቤተ እምነቶች ይገኛሉ። አራዳ ክፍለ ከተማን በስተ ምስራቅ በየካ፣ በስተ ደቡብ አቅጣጫ በቂርቆስና ልደታ፣ በምዕራብ አዲስ ከተማና ጉለሌ እንዲሁም በስተ ሰሜን ጉለሌ ክፍለ ከተሞች አዋሳኞቿ ናቸው። በ950.2 ያህል ሄክታር መሬት ላይ ያረፈችው በ10 ያህል ወረዳዎች የተዋቀረችው አራዳ ቀድሞ የነበራት ገጽታ የመኖሪያ መንደሮቿ ያረጁና የተጎሳቆሉ ከፕላን ውጪ የሆኑ እንደነበር ይነገራል። በተለይ እነ ባሻ ወልዴ ችሎት ሲታወሱ
ይህ ቦታ እና እኔ የነበርኩበት ቀበሌ ጭምር ሁለቱም ጎን ለጎን ናቸው። በጣም አስቸጋሪ አይደለም ለመኖር ሊታይ የሚያስጠላ ቀበሌ ነበር። በጣም የሚገርመው ያው እያንዳንዱ ነዋሪ ያውቀዋል። አሁን ነዋሪው በቃ ቤቶቹ አደጋ እንኳን ቢፈጠር ምንም አይነት በቃ ከመንደድና ከመቃጠል ውጪ እሳት አደጋ እንኳን ቢፈጠር እሳት አደጋ ገብቶ ያንን ህዝብ ወይም ያንን ቤት ማዳን የማይችልበት ደረጃ የነበረ አካባቢ ነው ይሄ አካባቢ።
ወይዘሮ አስካለ ታዬ ከ1967 ዓመተ ምህረት ጀምሮ በባሻ ወልዴ ችሎት ቁጥር 1 አካባቢ በመኖር 9 ልጆችን አፍርተዋል። በመልሶ ማልማቱ ከአካባቢው ተነስተው ወደ ሌላ ስፍራ ቢዘዋወሩም በስራና በተለያዩ አጋጣሚዎች ብቅ ሲሉ በአካባቢው ልማት ይደመማሉ። 4 ኪሎና አካባቢው ያኔ እንዴት ነበር?
4 ኪሎ ጎስቆል ያለች 4 ኪሎ ነበረች። ቀደም ሲል ስያደረ ስንኖርባት እንዲሁ ዝም ብሎ ወጣ ገባ ጽዳት የሌላት ምን ያለች ቆሸሽ ያለች በኑሮውም ሰውም የድሃ የሚኖርባት ሁሉም ከእለት እለት የሚኖርባት የሚንቀሳቀስባት እርጅት ያለ ቤቶች ቆሸሽ ያለ መንደር በጣም ለረጅም ዓመት የተጎሳቆለች መንደር ነበረች።
አስታውሰዋለሁ። እዚህ አካባቢ ነው መስሪያ ቤቴም። ብዙ ጊዜ እጅግ በጣም ያሳዝን ነበር። ምክንያቱም የከተማዋን እንትን የነበረና ዘንድሮ የተበዛ የተቀይሮ በጣም ያረጁ ቤቶች የነበሩበት የተለያዩ ችግሮች የነበሩበት አካባቢ ተቀይሮ ዛሬ እንደዚህ በማየቴ እጅግ በጣም ደስተኛ ነኝ።
በባሻ ወልዴ ችሎት 25 ሄክታር መሬት ላይ ይኖሩ የነበሩት በዝቅተኛና መካከለኛ የኑሮ ደረጃ የሚገኙ የህብረተሰብ ክፍሎች አብዛኛው የቀበሌ ቤት ነዋሪዎች ነበሩ።
እንግዲህ አሁን ደግሞ ስመጣ በጣም ደስ የሚል እኛ የምንደሰትበት ልጆችን አሳድገንም አስተምረን የምንድርበት ልማት የምናይበት እኔ ራሴ ሳሚት ነው የደረሰኝ። ባሻ ወልዴ ችሎት ነው የተነሳሁት በመልሶ ማልማት። ይሄም አሁን የኛ ልጆች ተወልደው ያደጉ ትዳር ያልያዙ የያዙ ደርሷቸዋል። እዚህ 2 መኝታ 1 መኝታ ደርሷቸዋል። ስቴዲየምም የደረሰው አለ።
በችግር የነበሩ ሰዎች ነው የደረሳቸው እዚች ውስጥ እና ለውጥ አለ። እግዚአብሔር የተመሰገነ ይሁን። ለውጥ አለ።
መገን ያራዳ ልጅ ይንነ ድንጋይ ኳሱ ምን ጊዜ ተጮሆ ምን ጊዜ ደረሱ ምን ጊዜ ደረሱ።
ይሄ መልሶ ማልማት ፕሮግራም ሲጀመር እንግዲህ ህብረተሰቡ በተለይም ከተማችን ለረጅም ዘመናት የደቀቀች በፕላን የማትመራ የነበረች በመሆኑ ረጅም ዘመናትም ከማስቆጠሯ ጋር ተያይዞ ህብረተሰቡ መጸዳጃ በሌለው ቦታ፣ የጋራ መጠቀሚያ በሌለው ቦታ፣ ቆጥ ላይ ሁላ በተራ በወረፋ የሚኖርበት የሚያድርበት ሁኔታዎች የነበሩበት ሁኔታ ስለነበር ይህንን ስራ የተሻለ የከተማ ገጽታ ለመፍጠር የከተማ አስተዳደሩ መመሪያ በማውጣት የመልሶ ማልማት ስራዎችን ጀምሯል። በዚህም መሰረት እንደ አራዳ ክፍለ ከተማ የባሻ ወልዴ ቁጥር 1 የምንለው የመጀመሪያው መልሶ ማልማት የተጀመረበት ሁኔታ አለ። ይሄ መልሶ ማልማት እንግዲህ በአሁን ሰዓት ህብረተሰቡ የሚገባውን በመመሪያው የሚገባውን ለምሳሌ የቀበሌ ቤት ከሆነ ምትክ የቀበሌ ቤት ወይም ኮንዶሚኒየም እንደ ምርጫው እንዲሰጠው ተደርጎ፣ የግል ነዋሪም ከሆነ የግል ይዞታ ያለው ከሆነም የግል ይዞታ ያለው ሰው በመመሪያው መሰረት ካሳ ተከፍሎት ምትክ ቦታ ተሰጥቶት እንዲነሳ በማድረግ የመልሶ ማልማት ገጽታው ዛሬ በምናየው መልኩ እንደዚህ ሊሆን ችሏል ማለት ነው።
ይሄ ወረዳ 07፣ ይሄኛው 12። ስለዚህ እነዚህ ቀበሌዎች ለማየት ያስጠላ ነበር። በቃ ምንም እዚህ መኖር ራሱ በጣም ለማየት በጣም ትቸገር ነበር። አንደኛ ይሄ የአይጥ ጉሬ፣ አይጥ ደግሞ በተለይ በእያንዳንዱ ቤት ስትገባ ጣራ ላይ ቤት ላይ ውሻ እየሞተ በየመንደሩ በየስርቻው ይሄ ሁሉ ሽንት ቤት ፈንድቶ በየቤቱ ውስጥ ጥግ ጥግ በራስን ቤት የሚሄድበት ሁኔታ ነበር እና ይሄ ሁሉ አብሮ ቀርቷል ማለት ትችላለህ። እና ሰማይና ምድር በምንም አይገናኝ።
አካባቢው በፕላን የተሰራ ስላልነበር የተለያዩ ማህበራዊ አገልግሎቶችን ለመስጠት አመቺ አልነበረም።
ሰው እንኳን ቢሞት ሬሳ ለማውጣት የሚቸገርበት፣ የእሳት አደጋ ቢከሰት አምቡላንስ ወዘተ እሳት አደጋ መኪና መግባት የማይችልበት፣ አብዛኛው ቤቶች የመጸዳጃ ቤት ያልነበራቸውና ለተለያዩ ችግሮች የሚጋለጡበት ሁኔታ እንደነበረ በስፋት ይታወቃል።
የመጀመሪያው የከተማው መቆርቆሪያ እምብርት ከመሆኗ ጋርም ተያይዞ አራዳ በርካታ ያረጁ፣ የተጎሳቆሉ፣ ለኑሮ ምቹ ያልሆኑ አካባቢዎች በስፋት የሚገኙባት ክፍለ ከተማ ነች። ስለዚህ በከተማችን ውስጥ ካሉት አራት ዋነኛ ክፍለ ከተሞች አራዳ፣ ቂርቆስ፣ አዲስ ከተማና ልደታ ዋነኛዋ አንደኛዋ አራዳ ክፍለ ከተማ ነች ማለት ነው። ስለዚህ ከተማዋን መልሶ የማደስ ስራው በስፋት እየቀጠለ ያለበት ሁኔታ ነው ያለውና አንዳንድ ጊዜ አንዳንድ ወረዳዎችን ሙሉ ለሙሉ መልሶ የሚታደስበት ሁኔታም ያለበት ሁኔታ ነው ያለው ማለት ነው።
4 ኪሎ የባሻ ወልዴ ችሎት ቁጥር 1 እና ቁጥር 2 1553 አባወራዎች በህጋዊ መልኩ ከ87 በላይ የሚሆኑት በአካባቢው ተለጣፊ ቤቶችን ሰርተው ይኖሩበት ነበር። መልሶ ማልማቱ ከተተገበረበት ባሻ ወልዴ ችሎት ወደ ደጃች ውቤ ሰፈር እናምራ። በደጃች ውቤ አካባቢ በቅርቡ የተጀመረ የመልሶ ማልማት እንቅስቃሴ ይስተዋላል። ፈርሳ ልትሰራ በዝግጅት ምዕራፍ ላይ ትገኛለች። በዚህ ሰፈር ብዙዎቹ ብዙ ታሪክ አሳልፈዋል። ብዙዎቹ ትዳር መስርተው ልጅ ወልደው አሳድገው ኩለው ድረውባታል። ዛሬ ደግሞ በአዲስ መልኩ ልትገነባ ጅማሮ ላይ ናት። በ11 ሄክታር መሬት የመልሶ ማልማቱ የተጀመረው ደጃች ውቤ በአካባቢው ዕድሜ ጠገብ ያረጁና የተጎሳቆሉ ቤቶች በአዲስ ግንባታ ሊለወጡ ፈርሰዋል።
የቤቱ አቀማመጥ እንኳን የሚመችበት ሁኔታዎች አይደሉም ያሉትና የተሻለ እንትን የተሻለ ቦታዎች እንዲመቻችላቸው ለህብረተሰቡ ይጠቅማል ማለት ነው መልሶ ማልማት። ስለዚህ ከጤናም አንጻር ከተለያዩ ነገሮች ስናያቸው አሁን የምናየው ሁኔታ የቤቶቹም አቀማመጥ አደጋ የሚያስከትልበት ሁኔታዎች አሉ። በብዛት አሁን ስናያቸው ምንድነው እሳት የሚፈጠርበት ሁኔታዎች አሉ። ከቤቶቹ አቀማመጥ ጋር ተያይዞ፣ ከአሰራሩ ጋር ተያይዞ በዛ ጊዜ ለማጥፋት እንኳን በማያመች ሁኔታ ማለት ነው የመንገድ አቀማመጦችን ልናይ እንችላለን። ሌላው ከጤናውም ጋር ያው ህብረተሰቡ እንግዲህ ሽንት ቤት ላይ እየኖረ ምን አይነት ህይወት ይኖራል የሚለው በጣም አሳቃቂ ሁኔታዎች ያሉበት ሁኔታዎች ናቸው ያሉት።
እርግጥ ነው በመልሶ ማልማቱ የቆዩ አካባቢዎችን በአዲስ ለመቀየር የሚደረገው ጥረት ሲቀጥል ነዋሪዎችን ለረጅም ዓመታት ከኖሩበት ስፍራ በማስነሳት በኩል ተግዳሮቶች መኖራቸው የግድ ነው።
ህዝቡ በፊት ቀደም ብሎ ሳይጀመር፣ መልሶ ማልማቱ ሳይጀመር ህዝቡ ጥሩ ነገር አልነበረው። ግን እንደ አስተዳደርም እንደ ክፍለ ከተማም ወርደው ከፍተኛ ባለስልጣናትም ህዝቡን አወያይተዋል። በየደረጃው ማለት ነው። የማሳመን ስራ ነው የተሰራው።
ኑሯቸው በጣም ዝቅተኛ የሆነ የቀበሌ ቤት የመረጡ ወደ 147 አባወራዎች ነበሩ። እነሱ ላይ ሰፊ የማሳመን ስራ ተሰርቶ ወደ ኮንዶሚኒየም የሚዞሩበትን ስራ አመቻችተን አሁን ያሉን ወደ 48 የሚሆኑ አባወራዎች ናቸው ብቻ ናቸው የቀሩን ከ147ቱ ለቀበሌ ቤት የምናስተናግዳቸው ማለት ነውና የማሳመኑ ስራ በጣም ሰፊ የሆነ ስራ ተሰርቶበታል።
መልሶ ማልማቱ ለአዲስ አበባ ከተማ መታደስ ቁልፍ ሚና የሚጫወት እንደመሆኑ ፕላን አልባ የነበረችው ከተማ በፕላን እንድትመራ ማድረጉ አንዱ ጠቀሜታው ነው።
አዲስ አበባ በፕላን እየተቀመጠች ስትሄድ ጥሩ አሁን ማለት እንደውም ህገ ወጦች ይጠፋሉ ብዬ ነው የማስበው። አንዳንድ ህገ ወጦች አሉ። ለምሳሌ አሁን እዚህ አካባቢ ላይ ብዙ ህገ ወጥ ነገሮች ይሰራሉ። በፕላን የተቀመጠ ነገር ግን ከሆነ ለጸጥታም ራሱ አሪፍ ይሆናል ብዬ ነው የማስበው።
ለቀጣዩ ትውልድ ደስ እኛ እንኳን ያላየነው ለምሳሌ ሽንት ቤት አናገኝ ነበር ከዚህ በፊት ራሱ። አሁን ዘና ያለ ሽንት ቤት ራሱ እዛ ሻወር ያለው ያገኛል። ግን እዚህ ስታይ አሁን ብዙም ሽንት ቤት ያለው ሰው የለም። ግን እዛ ሲሄድ ጥሩ ነገር ያገኛል።
በመልሶ ማልማቱ የስራ እድል ተጠቃሚ እንዲሆኑ የሆኑበት ሁኔታዎች አሉ። ሰፊ የወጣቱ ክፍል ነው አሁን በዚህ ስራ ላይ ተሰማርቶ ያለው ማለት ነው። ይሄ ደግሞ ማለት ያው ካፒታል ይዘው ወደ ተሻለ ደረጃ እንዲሸጋገሩ የሚደረግበት ሁኔታ ይፈጥራል። የተሻለ እንትን ይኖራል።
ለምሳሌ አሁን እዚህ ላይ ብዙ ወጣቶች ሊሰሩበት ይችላል። ለምሳሌ ተደራጅተውም ሊሆን ይችላል። በኮንስትራክሽኑ ዘርፍ ብዙ ስራ አጥ የሆኑ ሰዎች እዚህ ላይ ለምሳሌ አሁን ግንበኞች፣ አናጺ፣ ለሳይ ምናምን የሚባሉት ቀለም ቀቢዎች እዚህ ላይ ብዙ የስራ እድሎች ይፈጠራሉ ብዬ አምናለሁ።
በባሻ ወልዴ ችሎት መልሶ ማልማቱ ለስራ እድል ፈጠራ ይረዳል በመባሉ ተደራጅተው የሚሰሩ ወጣቶችን አግኝተናል።
ሰራተኞች እንደምታዩት በስራ ላይ ነን። ሁሉ ነገር እየሰራ ነው። ብዙ ነገር የሚሸፍንልን ነገር ነው። ለራሴ ተርፌ ለሰራተኞችም ተርፈናል እና ለኛ ትልቅ ስራ ነው። ለኛ ትልቅ እድል ነው። እኔ በፊት ያለሁበት ተቀጥረን እያለን እና አሁን ያለን ይሄ ኮንዶሚኒየም ከተጀመረ፣ መልሶ ማልማት ከተጀመረ በኋላ ያለው በጣም ልዩ ልዩነት አለ። እኔ ብዙ ነገር ነው እና ከቅጥር ወደ ግል ሆነን ከኔ አልፎ ደግሞ ለሰራተኞች ተርፈናል። ብዙ ነገር እየሰራ ነው እና ትልቅ ለውጥ አለው። በእኔ ያው ሁለት በያጅ አለ፣ ሶስት ረዳት አለ፣ አምስት ማለት ነው ሰራተኛ ይተዳደርበታል። ታው በልደታም ሰርተናል፣ ጀሞ አንድም ጣፎም ሰርተናል። ከጣፎም ነው የመጣ ነው። ከእንደገናም የተለያዩ ሳይቶች ባልደራስ ወደ 8 ሳይቶች ዞረናል እና ልምድ ያለና የቆየ ነው። ወደ 8 ዓመታችን በግል ስራ ከጀመረ።
ስራ የሌላቸውን ሰዎች እኛ በእኛ ስር ተደራጅተው እንዲሰሩ አድርገናቸዋል።
ማንኛውም አካባቢ ይህንን አካባቢ በመመልከት ምናልባት የሚያውቁ ሰዎች ይኖራሉ። በይበልጥ ከተማ ውስጥ በሚዲያ የሚከታተሉ ሰዎች ይኖራሉ። የራሳቸውንም አካባቢ አይቶ ለልማቱ ቅድሚያ እንደውም ቅድሚያ ሄዶ አንሱን እስከ ማለት መድረስ መቻል አለበት ነው የሚለው ህዝቡ። በቃ መቀየር አለብን ብሎ ማመን መቻል አለበት። አዲስ አበባ ፍጹም መቀየር አለበት። ለምን የሌላውን ደስታ እያየ ብቻ መኖር የለብንም። እያንዳንዳችን መቀየር አለበት። ካለበት ደግሞ ሄዶ ህዝቡ ራሱ አንሱን ይልማ ይሄ አካባቢ ብሎ ራሱ ጥያቄ ማቅረብ አለበት ብዬ ነው። ትልቅ ተጠቃሚ ነው የሚሆነው ህዝቡ።
እድገት አለ። እድገትም እንዳለ ደግሞ ብዙ ነገር እኛ ደግሞ ድጋፍ ህብረተሰቡ ማህበረሰቡ መደገፍ፣ በልማት ዙሪያ ምን ላግዝ፣ ምን ያልተሰራውን አስተያየት በመስጠት በመከታተል፣ እኛም ደግሞ መንግስት ማለት እኮ ህዝብ ነው። አለ ህዝቡ ተሳትፎ ደግሞ ምንም ውጤት ሊመጣ አይችልም። እኔ አሁን ዞር ወር ብዬ አይቼ ይሄንን አንድ አስተያየት እንደዚህ ይሄን አለ ችግር አለ ብዬ ካልኩ ይሰራል። መንግስት ቁጭ ብሎ የሚያየው ነገር እኛ ነን። እኛንን ልማት የምናመጣ፣ እኛንን ልማት ደግሞ እንዳይመጣ የምናደርገው እኛ ህብረተሰብ ነንና ልማቱ ጥሩ ነው፣ ደስ የሚል ነው። አገራችንን አድጋለች፣ ተለውጣለች።